بالشر والخير فتنة وإلينا ترجعون። በመልካምም ሆነ በመጥፎ እንፈትናችኋለን ይላል አምላካችን አላሁ ስብሓነሁ ወተዓላ። ወነብሉኩም ቢሸሪ፣ በመጥፎ ነገር እንፈትናችኋለን። በዚች ምድር ላይ የምንመለከታቸው እጅግ በጣም በርካታ መጥፎ ተግባራቶች አሉ፣ መጥፎ ፈተናዎች አሉ። አሁን ላይ በፊት ለፊታችን ያለው የምንመለከተው ፈተና ማለት ነው። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ የሰው ልጅ ፈተና አድርጎ የሚቆጥረው መጥፎ ነገር ሲደርስበት ብቻ ነውና አምላካችን አላሁ ስብሓነሁ ወተዓላ በመልካም ነገር እንፈትናችኋለን ይላል። የሰው ልጅ እንዴት ነው በመልካም ነገር የሚፈተነው ከተባለ በምድር ላይ የሚያስፈልገውን ማንኛውንም material፣ የትኛውንም መልካም ነገር አላህ ያሟልለታል። ከሰማይ ዝናብን አውርዶ ከምድር የተለያዩ አዝርቶችን አብቅሎ ይንከባከባቸዋል። በተለያዩ ጸጋዎች ያጎናጽፋቸዋል አምላካችን አላሁ ስብሓነሁ ወተዓላ። ይህንን እንደ ትልቅ ድል፣ እንደ ትልቅ ነስር ብንቆጥረው አምላካችን አላሁ ዐዘ ወጀል እየፈተነን መሆኑን ልንዘነጋ ይገባል። ይህን እያስተዋለ ይህንን አላሁ ዐዘ ወጀል ኩሉ ነፍስን ዛኢቀቱል መውት ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን፣ ወደ እኛም ትመለሳላችሁ ይላል አላሁ ስብሓነሁ ወተዓላ። የሰው ልጅ በዚህ ምድር ላይ ሲኖር ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልድ አፈኢን ሚተ ፈሁሙ ልኻሊዱን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ አድርጎ ሲልካቸው ሰዎች የእሳቸውን ሞት ይመኙ ነበር። ምድር በጨለማ ከተዋጠች በኋላ ከፍጡር አምልኮ ወደ ፈጣሪ አምልኮ የአላህ መልእክተኛ ነቢዩ መሐመድ ጥሪ ሲያደርጉ ሰዎች ከጨለማ ወደ ብርሃን ነበር የወጡት። ያኔ ጠላቶች ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ከምድር ገጽታ ለማጥፋት ይጥሩ ነበር፣ ይለፉ ነበር። አላህ ምን አለ? ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልድ፣ ከአንተ በስተፊት ለአንድም ሰው ዘላለማዊ የሆነ ሕይወትን አልሰጠንም አለ። አፈኢን ሚተ ፈሁሙ ልኻሊዱን፣ አንተ ብትሞት እነሱ ዘላለማዊ የሆነ ሕይወት እንዲኖሩ ይመኛሉ ወይ? በጭራሽ ሊሆን አይችልም። ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ሰው ሞትን ቀማሽ ነው አለ አላሁ ስብሓነሁ ወተዓላ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የሰው ልጅ በዚህ ምድር ላይ ሲኖር መልካም ስራም ሰራ መጥፎ ስራ፣ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ በትንሣኤ ቀን ነው ምንዳችሁን የምትሰጡት ይላል። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነ ፈቀድ ፋዝ። ከጀሃነም ነፃ ወጥቶ ጀነት የገባ ሰው በእርግጥም ዕድለኛ ማለት እሱ ነው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይቺ ዱንያ የቅርቢቱ ዓለም የሰው ልጅ የተወሰኑ ጊዜያቶችን፣ የተገደቡ ጊዜያቶችን ቆይቶ የሚያልፍባት ህይወት ነች ማለት ነው። ለዚህ ነው አላሁ ስብሓነሁ ወተዓላ በምድር ላይ የተለያዩ ፈተናዎችን እንደሚያመጣና በተለያዩ ፈተናዎች እንደሚፈትነን ይነግረናል። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወሰመራት ወበሽር ሳቢሪን። አምላካችን አላሁ ስብሓነሁ ወተዓላ ወለነብልወነኩም፣ በእርግጥም እንፈትናችኋለን እንዳትጠራጠሩ ይላል። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ፣ በተለያዩ ስጋቶች በተለያዩ ፍርሃቶች እንፈትናችኋለን። ወነቅስን ሚነል አምዋሊ ወልአንፉስ፣ በረሃብ፣ በገንዘብ ማነስ፣ በተለያዩ በኢኮኖሚ መውደቅ ወይንም መውረድ ሊሆን ይችላል። በተለያዩ ፈተናዎች እንፈትናችኋለን ይላል። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋል። ዛሬ ዓለም በፍርሃት ተውጧል። ሁላችን እንደምንመለከተው ነው። አምላካችን አላሁ ስብሓነሁ ወተዓላ ችሎታውን እያሳየን ያለው። ፍጡራን ማናለን ከኛ በላይ ማናለ ይሉ የነበሩ ሰዎች ምንም አቅም እንደሌላቸው፣ የበታች እንደሆኑ፣ ደካሞች እንደሆኑ፣ ምንም ማድረግ እንደማይችሉ፣ ከራሳቸው ጉዳትን መከላከል እንደማይችሉ አይደለም ሌላው ሊጎዱ አምላካችን አላሁ ስብሓነሁ ወተዓላ እያሳየን ያለው ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወሰመራት፣ በሞትም በተለያዩ ፈተናዎች እንፈትናችኋለን ካለ በኋላ ወበሽር ሳቢሪን፣ እነዚያ ታጋሾችን አበስራቸው ይላል። ወበሽር ሳቢሪን አለዚነ ኢዛ አሳበትሁም ሙሲባ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነማን ናቸው ብስራት የሚገባቸው ከተባለ እነዚያ መከራና ችግር በደረሰባቸው ጊዜ በአመፃቸው ላይ የሚቀጥሉ አይደሉም። ወንጀል የሚያዘወትሩ አይደሉም። ይህ ፈተና የመጣበትን ምክንያት አዘውትሮ የሚቀጥሉ ሳይሆን ወደ ፈጣሪያቸው ወደ አምላክ አላሁ ስብሓነሁ ወተዓላ ተመልሰው ከወንጀላቸው ምህረትን የሚጠይቁ ናቸው። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እኛ የአላህ ነን፣ إنا لله፣ እኛ ለአላህ ስብሓነሁ ወተዓላ ነው የተፈጠርነው። በዚች ምድር ላይ አላህ ሲያስገኘን ለከንቱ አይደለም። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። እንዲሁ ለከንቱ ነገር የተገኛችሁ የተፈጠራችሁ ይመስላችኋል ይላል አምላካችን አላህ ስብሓነሁ ወተዓላ። وأنكم إلينا لا ترجعون፣ ወደ እኛ ማትመለሱ ይመስላችኋል ይላል። إنا لله وإنا إليه راجعون። ስንፈጠርም ለአላህ ነው፣ ስንኖርም ለአላህ ነው፣ ስንሞትም ለአላህ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። አምላካችን አላሁ ስብሓነሁ ወተዓላ قل إن صلاتي ስግደቴ፣ ومحياي ሕይወቴም፣ ومماتي ሞቴም፣ لله رب العالمين ለዓለማቱ ጌታ ለሆነው ለአላሁ ስብሓነሁ ወተዓላ ነው በል። لا شريك له፣ ለእሱ በዚች ምድር ላይ ተጋሪ የለውም። لا شريك له وبذلك أمرت وأنا أول المسلمين። እኔም የታዘዝኩት በዚህ ላይ ነው። እኔ የመጀመሪያ አማኝ ለአላሁ ስብሓነሁ ወተዓላ እጅ የሰጠሁ ባሪያ ነኝ በይላቸዋል አላሁ ስብሓነሁ ወተዓላ። ወገኖቻችን ሆይ፣ إنا لله وإنا إليه راجعون ያሉ ሰዎች ናቸው ከፈተና የሚድኑት። ዛሬ እጅህንም ታጠብክ፣ የተለያዩ መከላከያዎችን አደረግ፣ ማክስም አደረግ፣ ሳኒታይዘር ተጠቀምክ፣ ምናልባት ልትጠብቅ የምትችለው፣ ልትተርፍ የምትችለው ከዱንያ ሞት ነው። ዘላለማዊ ከሆነ ሞት መትረፍ የምትፈልግ ከሆነ የዱንያ ሞት ምንም አይመስልም። ሰበቡን እናድርስ፣ እንጠንቀቅ፣ ወደ አላህ እንመለስ። ነገር ግን እነዚያ በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነት ያመኑ ሰዎች ናቸው ጀነትን መንግሥተ ሰማያትን የሚጎናጸፉት። إن الذين قالوا ربنا الله ثم استقاموا፣ አምላካችን አላሁ ስብሓነሁ ወተዓላ ነው ብለው በዛ ላይ የጸኑ ሰዎች፣ ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። ሞት ማለት ምንም ማለት አይደለም። ሞት ማለት ምንም ማለት አይደለም። ከዛ በላይ የሚከብደው ግን በምን አይነት ሁኔታ ላይ ነው የምንሞተው? ዛሬ ሰዎች በባዕድ አምልኮ ጠምደው ነው ያሉት። በየትኛውም መጽሐፍ ከአንድ አምላኮች ከአላሁ ስብሓነሁ ወተዓላ ውጭ የሚመለክ አምላክ አለ የሚል አንድም መልእክት የለም። በምድር ላይ ይህንን ፈተና ሊያመጣ የቻለው ይህ ነው። ይህ ብቻ አይደለም። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بما ظهر الفساد፣ በምድር ላይ የተለያዩ ፈሳዶች፣ የተለያዩ ፈተናዎች፣ መከራዎች ተበራክተዋል። አምላካችን አላሁ ስብሓነሁ ወተዓላ ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። በምድር ላይ ከሚሰሩት ወንጀል የተወሰነውን ፈተና፣ የተወሰነውን እጅግ በጣም ጥቂት የሚባለውን ቅጣት ሊያሳያቸው አምላካችን አላሁ ስብሓነሁ ወተዓላ ምን አደረገ? ይህንን ፈተና መጣ ማለት ነው። ይህ ፈተና በእኛ ላይ ብቻ አይደለም። ከእኛ በፊት በነበሩ ህዝቦች ላይ ተደራራቢ የሆነ ፈተና አጋጥሟል። ነገር ግን ምክንያቱን አውቀው ወደ አምላካቸው ወደ አላሁ ስብሓነሁ ወተዓላ ሲመለሱ አላህ ከዚች ምድር ላይ ያንን ፈተና ያነሳዋል። ከተወሰኑ ዓመታት በፊት ወይንም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ በዑመር ረዲየላሁ ዐንሁ ዘመን ተፈጥሮ ተከስቶ ነበር። ከዚያም በኋላ በታቢዒኖች፣ በአትባዑ ታቢዒን፣ ከዚያም በኋላ እንዲህ አይነት ወረርሽኞች ተከስተው ነበር። ነገር ግን ምንድን ነው ያደረጉት? ጥንቃቄ ማድረጉ እንዳለ ሆኖ ብቸኛ መፍትሄው ወደ አላሁ ስብሓነሁ ወተዓላ መመለስ ነበር። በግዳድ፣ በስራ፣ ቡኻራ፣ ሌሎችም ቦታዎች ላይ የተከሰቱ ወረርሽኞች እጅግ በጣም ብዙ ቁጥር ያላቸውን ህዝብ ነው የጨረሱት። በአንድ ቀን ውስጥ 70,000 ህዝብ ነበር ያለቀው። በሁለተኛው ቀን 70,000፣ በሶስተኛው ቀን ምድር ላይ ቦታው ላይ ያሉ ሰዎች በአጠቃላይ ነበር ያለቁት። የተወሰኑ ሰዎች ብቻ ናቸው የቀሩት። አንድ ሰው ከሆነ ሰፈር ሲነሳ ማንንም አያገኝም። ወረርሽኙ ከመበራከቱ ከመብዛቱ የተነሳ ቀብራቸው የሚቀብራቸው ጠፍቶ ቤታቸው ነበር ቀብራቸው የሆነው። አሁንም ላይ ያ ነገር የማይከሰትበት ምንም አይነት ምክንያት የለም። ያንን ፈተና በእጅግ በጣም በአጭር ቀናቶች 1.5 ከዚያ በላይ ሰው ነበር የሞተው ማለት ነው በዛ ፈተና፣ በዛ ወረርሽኝ። ዛሬ ላይ የተዘገበው case ብቻ ነው 1.5 እየተባለ ያለው። በውስን ቀናቶች 1.5 ህዝብ ያለቀበት ታሪክ አልፏል። ምንድን ነው ያደረጉት? መፍትሄው ምንድን ነው? ህዝቦች ወጡ፣ ወደ አላህ ተመለሱ፣ መስጂድ ገቡ፣ እጃቸውን አንስተው አምላካችን አላህ ስብሓነሁ ወተዓላ ተማጸኑት። ወዲያው ነበር አላህ ያነሳው።
ትእዛዝን አስተላለፉ፣ የባዕድ አምልኮ እንዲቀር። ይህ ብቻም አይደለም፣ አስካሪ መጠጦች ከሀገሪቷ እንዲጠፉ እንዳለ ነበር እየተሰበረ የተንኮታኮተ እንደ ጎርፍ የፈሰሰው ማለት ነው። ይህ ብቻም አይደለም፣ የሙዚቃ መሳሪያ በየመንገዱ በየአስፋልቱ እየተሰበረ ነበር የተጣለው። ዘፋኞች፣ የተለያዩ ወንጀሎች የሚፈጽሙ ዝሙተኞች እየተቀጡ ነበር የነበረው። በዛ አጭር ሰዓት አላሁ ስብሓነሁ ወተዓላ ያንን ፈተና ቀጥ አደረገው። አሁንም ቢሆን ከገባንበት አዘቅት መውጣት የምንፈልግ ከሆነ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን፣ እውነተኛ አማኝ ነን የምንል ከሆነ ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል። ይህ ብቻ ነው መፍትሄው። ነቢዩ መሐመድ ሰለላሁ